የሆነች የሰፈር ልጅ ሄደችና እንዲሁ ከላይ ሄዳ እኮ 8000 ላከች ነው 7000 ላከቻል። እንዴ እኔስ ለምን አልሄድም ብዬ ተነሳሁኝ ማለት ነው። ከዛ ሄድኩኝ እየሰራሁኝ የምሰጠው ለቤተሰብ ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ብዝዝዝዝዝት ይበልልኝ። ለምትወዱኝም ለምትጠሉኝም ማለት ነው። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነቱ ራህመቱ አይለያችሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁኝ ማለት ነው። የመጣሁበት እናንተንም ሊጠቅም ይችላል ላይጠቅምምም ይችላል። ለምን ትናንትና በለቀኩት ቪዲዮ ግማሹ የሚሳደብም አለ እና ለራስሽ ትምህርት ያልወሰድሽውን ለምንድን ነው ለእኛ የምንነግር? ለምን ለራስሽ አልሰራሽም ስለ ቤት ባልኩት ማለት ነው። በነገራችን ላይ ወላሂ ምዬ የምነግራችሁ በህይወቴ በጣም የሚጸጽተኝ ነገር ቢኖር አረብ ሀገራት ላይ ስኖር ያኔ በአግባቡ ሳልጠቀምበት የነበረው ማለት ነው። በጣም ያኔ ጊዜ ወርቅ ነው ይባላል። ወላሂ ጊዜ ከወርቅም በላይ ነው፣ ከወርቅም በላይ ነው። ወርቅ ገንዘብ ካላችሁ ትገዙታላችሁ። ጊዜ ግን እኔ አሁን 8 ዓመት ሳውዲ አረቢያ ኑር ያለሁኝ ያንን ልመልሰው ብል መመለስ አልችልም። ያ ጊዜ አልፏላ ስላለፈ ማለት ነው። ስለዚህ እኔ በጣም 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 ወላሂ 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 በጣም አንደኛ አላማውም የለኝም ነበር። አረብ ሀገር ሲሄድ ምንም አይነት አላማ ኑሮ ሳይሆን ዝም ብዬ 8ኛ ክፍል እየተማርኩኝ እያለ የሆነች የሰፈር ልጅ ሄደችና እንዲሁ ከላይ ሄዳ እኮ 8000 ላከች ነው 7000 ላከቻል። እንዴ እኔስ ለምን አልሄድም ብዬ ተነሳሁኝ ማለት ነው። ከዛ ሄድኩኝ እየሰራሁኝ የምሰጠው ለቤተሰብ ነበረ። እየሰራሁ የምልከው ለቤተሰብ ነው። እየሰራሁ ያው የገጠር ቤት ለቤተሰብ ሰራሁኝ ማለት ነው። ገጠር ያው ገጠር ላይ መቼም የገጠር ልጆች ትኖራላችሁና ምንም ውሃ ልክ ያልታሰረ ዝም ብላችሁ ቆርቆሮ የቆመ ከሰራች አቤት የከሌ ልጅ እኮ የሰራችው ቤት እንዲሁ የሌለ እኮ ነው የሚባለው ማለት ነው። መቼም ያላችሁበት ታውቁታላችሁ። ከዛ እየሰራሁኝ እኔ ለቤተሰብ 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 ነው የምልከው። ለራሴ የሚባል ነገር አሁን ላይ የሚሄዱት የራሳቸው account ከፍተው ስለ ብር ምን እኔ በሄድኩ ብስሄድ በህፃንነት የነበረ የሄድኩት በቃ ምንም ነገር አላውቅም። ለቤተሰብ ነው እየሰራው የምሰጠው ማለት ነው። እንደገና ያም ልበላችሁ እንጂ እየሰራሁኝ ያው ለቤተሰብ ስልክ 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 አባቴ በረካ ይሁን፣ ረጅም እድሜ ይስጥልን። ለአባትና ለእናቶቻችን ረጅም እድሜ ብትጠሏቸው የማይጠሉ ረጅም እድሜ ወላጆች ምንም ምንም ክፉ ክፉ ቢሆኑ አታ የወላጅ ክፉ የለም። የሚመክሩንም የሚገስጡንም ለእኛ ሲሉ እንጂ ምንም አይነት ክፋት የለባቸውም እነሱ ማለት ነው። የሆነ ነገር እኛ አይመስለንም እነሱ ለእኛ ብለው ሲነግሩን እነሱ ደግሞ እኛን የጠሉን ስለሚመስለን ነው እንጂ ማለት ነው። ስለዚህ ከዛ አክሲዮን ገባልኝ አባቴ ማለት ነው። እና አሁን አክሲዮን አልተሸጠም እንጂ ደሴ ላይ አክሲዮን አለኝ። ማለቴ ትዳር ከመያዜ በፊት የጀመርኩት ነበር። ያኔ በቅርብ ሰዓት እንደውም ብር ትንሽ መያዝ ነገር የጀመርኩት ትዳር ከያዝኩ በኋላ ነው። እዛ ሳገባ ያው ሁለት ስትሆን የሆነ ነገር እናርግ ምናምን የሚባል ነገር ስላለ እንደዛ ያስኩኝ። ፋሽን መጥቶ ወላሂ ነው የምላችሁ፣ ፋሽን መጥቶ አያልፈኝም። በጣም ነበር የብጥጣሽ ሀያት የሆነ ፋሽን ይመጣል። ኢድ በመጣ ቁጥር ምናምን ከጅዳ ነው ያለሁት መዲና ነኝ። የጅዳ ነጋዴዎችን እናስመጣለን። የሆነች ጓደኛ አለችኝ ከጅዳ እናስመጣለን። ያም ካልመጣ ደግሞ ሱቅ እንሄድና የተለያየ በቃ ወሬ ሙልት ብሎ አይስክሬም በጣም ነው የምወደው፣ ወላሂ ነው የምላችሁ። አይስክሬም እና ይሄ ችፕስ ማለት ነው። ኢጃዛ ወተን እንሰበስባለን። ኢጃዛ ቤት የተለያየ ነገር በየሞሉ እየሄዱ መዝናናት ያለፍኩበት ማለት። ሰርግ ደግሞ ሲሆን አንዲት ጓደኛ ካገባኝ ሚዜ መሆን አለ። ሚዜ ስትሆኑ ደግሞ ልብስ መግዛት አለ፣ የሚኪያጅ አለ፣ የጫማ አለ፣ የፖርሳ አለ፣ ሁሉ ነገር አለ። ያ ሁሉ ወጪ እዛ ሁናችሁ ወደዚህ ስልኩት ምንዛሬው በርከት ቢልም እዛ ደግሞ ብሩን ይዛችሁ የምታጠፉት ከሆነ 2000 ሪያል እየሰራችሁ እንጂ 8 ዓመት ሙሉ አንድ ዓመት ከስንት ነው? አንድ ዓመት ከ2 ወር ጠለብ ሰርቻለሁ። ከዛ በኋላ ያለውን ጠፍቼ ነው። አንድ ቀን ያኔ ስራ ወይ 3 ቀን እንዲያው ሳምንት እንኳን የሆነ ስራ አልፈታም ተወጣሁኝ ማለት ነው። ብዙ አረቦች ጀማዓልን ከወጣሁ በዛው በዛው ነው የምገባው ማለት ነው። እና እንደዛ ሆኖ በየሰርጉ ቤትም ፋሽንም መጥቶ ስለማያልፈኝ የመጣ ብጥጣሽ ወይ አትሸጡት ምን አትሉት ማለት ነው። ያ ነገር ነው እንጂ ሰርቻለሁ ለ8 ዓመታት ያህል ማለት ነው። ግን ቤት አልሰራሁም። ቤት ሳልሰራ በመምጣቴ በጣም እጸጸታለሁ፣ በጣም እናደዳለሁኝ ማለት ነው። ለምን ከተማ ቦታ ላይ ወይ ደሴ ላይ ወይ ኮምቦልቻ ላይ የሆነ ቤት ሰርቼ በነበረ የሚለው ነገር ሁሌ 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 ጸጸት ይሆንብኛል። ለምን አብዛኛው በቃን ብለን 8 ዓመት፣ 9 ዓመት፣ 12 ዓመት፣ አስራ ምናምን ዓመት እንሰራለን። ሰርተን እዚህ ኢትዮጵያ ከመጣን በኋላ አለ ፕሮግራም ስለሆነ አብዛኛው ብዙዎቻችን እህቶች የምንሄደው እንደገና እኛ በሄድንበት በ800 በ700 ሪያል እንሄዳለን። እንግዲህ 2006 ላይ ነው መሰለኝ የተዘጋው ማለት ነው። እንትን በረራ ማለት ነው ወደ ሳኡዲ። አሁን በዛን ሰዓት እንሄድ በ800 በ700 ሪያል ነው ጠለብ ሆነን የምንሄደው ማለት ነው። በዛን ሰዓት ሂደን እኔ ያንንም ብሰራም ጠለብ ያንን ያህል ሰርቼ አመት ያህል ነው የሰራሁት። ከዛ ጠፍቼ የሰራሁትንም ብርንም አላውቀውም። ወላሂ የጠለብ ያመታ ምናምን ተውት፣ እኔ ምንም ልስራ ምንንም አላውቀውም። ያው ዞሮ እየሰራሁ ለቤተሰብ ነው የምልከው፣ ለራሴ የሚባል ቤት ወላሂ ብላዚም ቤት ስለ ቤት ሲያረሱ ለራሱ ቤት እኔ አላማም አይመስለኝ። አንደኛ ተከራይቼ ኑሬ አላቅም፣ ስለ ቤት ምንነት አላቅም። ቤተሰብ ጋር ኖርኩኝ፣ ከቤተሰብ ጋር ተንስቼ ደብተሬን ጥዬ ሄድኩኝ። በቃ ከዛ ሂጄ መጣሁኝ። እና ውድ እህቶቼ እኔ የተበላሁት እንደዛ ሆኖ ነው። የብጥጣሽ ቀያማ ስሰበስብ ስለኖርኩ ነው። ግን ኢትዮጵያ መጥቼ ጠቅሞኛል። ለምን እዛ ሀገር ላይ ቆንጆ ቢጃማ ቆንጆ ቢጃማ ልግዛ ብትሉ 1500 ብር ነው። ቆንጆ ቢጃማ ማለት ነው። ሌላ በ500 በ600ም አለ አንድ የሽብሽብ የሚል ማለት ነው። ግን ቆንጆ ቢጃማ ካላችሁ 1500 ነው። እንደገና እዛ ሆነን አይ እኔ ኢትዮጵያ ያው አይደል እንደ ገዛዋለሁ። እዚህ ስንመጣ የሆነ ስስት ነገር ያድርብናል። ለምን እዛ እየሰራን ነው የምናገኘው። እዚህ ደግሞ ቆመ በቃ። አረብ ሀገራት ላይ የምንኖር ሰዎች እዚህ ስንመጣ ይቆማል። የለም ያላችሁን ነው የምሳሱት። ለምን እዛ ብታዋጡትም ምን ብትሉትም ብትገዙትም እየሰራችሁ ታገኙታላችሁ። አነስ ካላችሁም ደግሞ መልሳችሁ አይ መልሼ ልስራ ቆይ መልሼ ላግኝ ትላላችሁ። ካልበቃን እንኳን እዚህ ደግሞ ዝም ብላችሁ ማውጣት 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 ስለሆነ ገቢ የለም ወጪ እንጂ። ስለዚህ ለዛ እዛም ሳልባጅ ብሰበስብም ግን እዚህ ስመጣ አልገዛሁም እስካሁን ልብስ ከጅልባብ ውጭ አንዳንድ እንደዚህ ቢጃማ ነገር ነው እንጂ አሪፍ ነው። ከዛ ይዛችሁ ብትመጡም ብጥጣሽ ቢሆን ግን ያኔ አብዞ አይደለም፣ ብጥጣሽ አብዞ አይደለም። እኔ ብጥጣሽ አብዝቼም ፋሽን ስከተልም ምንም ስልም በየሰርጉ የማንም ሚዜ ስሆን ለዛ ነው እኔ ምንም ነገር ኢትዮጵያ መጥቼ እንደገና ለዳማ ስለያዘኝ ነው እናንተን እንደዚህ አድርጉ፣ ቤት ስሩ፣ ብራችሁን ያዙ ያልኩት። እዛ እንደፈለግኩ 20 ሪያልም ረጨው። እዚህ ሲመጣ ግን አስቡት ምን አምስት አምስት ብር ይገዳችኋል ለታክሲ እንኳ ማለት ለባጃጅ። ስለዚህ ያ ነገር ስላለ ነው እኔ እዚህ መጥቼ ስላየሁት ነው እንደዚህ ሁኑ እንደዚህ ሁኑ እንደዚህ ሁኑ ያልኳችሁ እንጂ አንቺ ለራስሽ ለምን አልሰራሽም ነበር፣ አንቺ ለራስሽ ለምን አላረግሽም ነበር፣ እኛን እንደገና አሁን መተሽ አንቺ እንዲህ አድርጉ እንዲህ አድርጉ የምትይኝ ያላችሁኝ ለዛ ነው። እና ብዙም ደግሞ ያው አንዳንድ ሰው ከህል መሀል መቼም እንክርዳድ አይጠፋም። አንዳንድ ሰው ደግሞ መጥፎ የሆነ ለራስ ፈረስ ያደርሳል እንጂ አይዋጋም የሚባል አባባል አለ። ያ ነው። ስለዚህ ኢትዮጵያ ይዛችሁ ብትመጡ የሚጠቅማቸው አብዛኛው ኢትዮጵያ ላይ መስከሪና ይሉታል። ይሄ መስከሪና ታይቶች ኢትዮጵያ ላይ ሱሪ ነክ tight ነክ አብዛኛው የሌላ እምነት ስላለ አብዛኛው ክርስቲያን ምናምን ስላለ ሱሪ ነገር ስለሚያጠቁ በጣም ውድ ነው እዛ ሀገር ላይ ማለት ነው። እንደዚህ አይነት ነገር ይዛችሁ ብትመጡ ሰፋፊ ቢጃማ ነገር ለእናንተ ይጠቅማችኋል። ቢጃማ ይኸው አረቦች የሚለብሱ ዝም ብሎ ቢጃማ ነገር አልኩ ዝም ብሎ ሰፊ የሆነ አሁን ያ አሪፍ ነው፣ ሰውነት የማያስገምት እዚህ ብታመጡትም ይጠቅማችኋል። ለዛ ነው እኔ ስለ ቆጨኝ ነው። አንዷ እህቴ እንደዚህ የቻናላችን ተከታይ የሆነች ድንገት እኔ ለክትባት ሂጄ እንትና ጤና ጣቢያ ተገናኘን። በ social media ስለምታውቀን ሶፊ አለች። ግን በጣም ለዲያማ ይዟት በጣም ተጸጽታ ተጸጽታ ወላሂ ነው የምላችሁ ማለት ነው። በጣም ተናዳ እንደ ወይኔ ብሬ እንዲሁ ባላጠፋሁት እዛ ሆናችሁ እዚህ ስትመጡ እንደዛ ነው። ግን አስባችሁ በታቀዳችሁ የራሳችሁ account ከፍታችሁ በፕላን ሄዳችሁ ታውቁታላችሁ።
ምንም ነገር አታጠፉም። ግን አሁን እንደ እኔ ዝም ብሎ ያለ አላማ ያለ ፕሮግራም የሄደ ሰው ለዛ ነው ገንዘቡ ስለሚጠፋበት ነው፣ ስለምናጠፋው ነው። ለዛ ነው እንጂ ለሌላ አይደለም። እኔ ለራሴ ሳታረጊ አንቺ ብሎ ምክር ስላላችሁ ነው፣ ስላየሁት ነው፣ ምን ስላልኩት ነው። እኔ መሰለኝ ሁለተኛ ተሰድጄ ብሄድ አላህ የረዝቀኝ፣ ስደትንም አልመኝም፣ እሱ ሞልቶታል። ብሄድ እኔ አሁን ገንዘብ እንዴት እንደሚያዝ፣ ገንዘብ እንዴት save ማድረግ እንዳለብኝ የኢትዮጵያን ኑሮ አይቼዋለሁ አሁን ላይና እድሜያችሁ እየጨመረ እየጨመረ በሄደ አስተሳሰባችሁ ለራሱ እየጨመረ ነው የሚሄደው። ለዛ ነው እንጂ እኔ እናንተን እኔ ለራሴ የማላደርገውን ነገር ለእናንተ አድርጉ ማለት አይደለም። ከወደዳችሁት ትቀበሉታላችሁ፣ ካልወደዳችሁትም ደግሞ አትቀበሉ። Subscribe ም ስለምታደርጉ like ም ስለምታደርጉ ማለት ለምሰጡኝ አስተያየት ሁሉ ከልብ አመሰግናለሁ። ሁላችንም አንድ አይነት አይደለንም። በጣም ቅንቅን እህቶችም አሉ፣ እንደዚሁም ደግሞ አንዳንድ ደግሞ መጥፎ ነገር የሚናገሩ እህቶች አሉ። ችግር የለውም እና በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ደግሞ በሌላ ፕሮግራም እስከምገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።